And loud let it ring, Jesus is coming again.
ሰላም ጤና ይስጥልኝ። በየነ ነኝ ከኤድምንተን ካናዳ። ትናንትና ይቅር ባይ ልብ በሚል ርዕስ መልእክት ማስተላለፈን ታስታውሳላችሁ። የዛሬ መልእክት ደግሞ የሚሰማ ልብ ይላል። የሚሰማ ልብ ይላል እና ለመግቢያ የማቴዎስ ወንጌል 11:15 ያለው አጭር ቃል ነው ማነብላችሁ። የሚሰማ ጆሮ ያለው ይስማ ይላል። የሚሰማ ጆሮ ያለው ይስማ። እንጸልይ። በሰማይ ያለ ቅዱስ እግዚአብሔር አባታችንና አምላካችን ክብር፣ ምስጋና፣ ገናናነት ላንተ ይሁን። አባት ሆይ ስለ ሁሉም ነገር ተመስገን። ቃልህን ስለሰጠህን፣ የቃልህን ፍቺ የሚነግረንን መንፈስ ቅዱስን ስለሰጠህን ክብር ሁሉ ላንተ ይሁን። ጤና ስለሰጠህን፣ ሰላም ስለሰጠህን፣ ቃልህን ስንሰማ ደግሞ ትክክለኛ አእምሮ ደግሞ ስለሰጠህን፣ ምንም እንኳን እኛ ታዛዦች ባንሆን ደጋግመህ ቃልህን ስለምትልክልን እናመሰግንሃለን። ዛሬ ደግሞ ይህንን ቃል ለሕይወታችን የሚጠቅም እንድታደርግ ወደ ሕይወታችን ወደ ልባችን ሰርጾ ገብቶ ፍሬ እንድናፈራ እንድረዳን እንጸልያለን። ይህን ሳምንት የበረከት ሳምንት አድርግልን። በተለያዩ ስፍራ ሆነው ይህንን መልእክት የሚሰሙትን በተለየ መንገድ ባርካቸው። ለእኔም ለባሪያ ቃልህን ስጠኝ አባት ሆይ፣ አንደበተን ዳስስ፣ መንፈስ ቅዱስ ያግዘኝ፣ በልጅህ በኢየሱስ ስም አሜን። የሚሰማ ልብ። ጌታ ኢየሱስ በወንጌላቱ 8 ጊዜ በዮሐንስ ራእይ ደግሞ 8 ጊዜ የሚሰማ ጆሮ ያለው ይስማ በማለት ተናግሯል። የጆሮ መኖር ብቻ በቂ አይደለም። ጆሮማ የሌለው የለም። ዋናው ነገር ጆሮአችንን መጠቀሙ ላይ ነው። ጌታ ኢየሱስ በተናገረው በዘሪው ምሳሌ ጌታ ኢየሱስ ጆሮአችንን ዘሩ ከወደቀበት አፈር ጋር አነጻጽሮታል። በዚህ ምሳሌ እህልን ስለሰራው ገበሬ ተናግሯል እና ዘሩ የቃሉ ምሳሌ ነው። ቃሉ ነው ማለት ነው። ዘሩን ወይም ደግሞ ቃሉን በአራት በተለያዩ ስፍራዎች ወይም መሬቶች ዘራ። መሬቱ ጆሮአችን መሆኑ ነው፣ ልባችን ነውም እንላለን። የአንዳንዶቻችን ጆሮ በመንገድ ላይ በተዘራ ዘር ተመስሏል። መንገድ ደረቅ ስለሆነ ዘሩ አይበቅልም። የሌሎቹ ጆሮ ደግሞ በድንጋያማ መሬት ተመስሏል። ደረቅ መሬት፣ ድንጋያማ መሬት። በድንጋይ የሚመሰል ጆሮ ዘሩ ስር እንዲያበቅል አይፈቅድለትም። የሌሎቹን ጆሮ ደግሞ እሾሃማ ነው ብሎ በእሾሃማ መሬት መስሎታል እና ዘሩ በእሾህ ይታነቃል፣ በእሾሃማ መሬት የተዘራ። አንዳንዶቹ ደግሞ አሉ የሚሰማ ጆሮ ያላቸው፣ የተኮተኮተ፣ የታረመ፣ የእግዚአብሔርን ቃል ለመስማት የተዘጋጀ ጆሮ ያላቸው ሰዎች አሉ። የኔና የእናንተ ጆሮ ከየትኛው ነው? በሁሉም ቦታ የተዘራው ዘር አንድ ነው። ዘሪውም አንድ ነው። ልዩነቱን ያመጣው መልእክቱ ወይም መልእክተኛው አይደለም፣ ሰሚው ነው። በዚህ ምሳሌ እንደምንመለከተው ከአራቱ ቦታዎች በአንዱ ብቻ የተዘራው ከበቀለ 3/4ኛው የዓለም ሕዝብ የእግዚአብሔርን ድምፅ ለመስማት አልተዘጋጀም ማለት ነው። በጣም አሳዛኝ ቁጥር ነው። ያ ማለት አሁን ከምትሰሙት ይህ መልእክት ከምትሰሙት ሰዎች መካከል 75% ካልሰማኝ በጣም አሳዛኝ ቁጥር ነው።
አሳዛኝ ውጤት ነው። 75% የእግዚአብሔር ድምፅ እየሰማ አይደለም ማለት ነው። ጆሮ ስለሌለን አይደለም፣ ጆሮአችንን ስለማንጠቀም ነው። መጽሐፍ ቅዱስ ስለ መስማት አስፈላጊነት በሰፊው ይናገራል። እግዚአብሔር በሙሴ በኩል ለእስራኤል ልጆች እንዲህ አለ። ዘዳግም 6 ቁጥር 4፣ እስራኤል ሆይ ስማ፣ ስማ እስራኤል ሆይ፣ አምላካችን እግዚአብሔር አንድ ነው፣ አንድ እግዚአብሔር ነው። ስማ። ነህምያ 8:3፣ በውሃው በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሚያስተውሉ ሲሰሙ፣ መስማት፣ ማስተዋል። በዮሐንስ ወንጌል 10 ከቁጥር 3 እስከ 5 ያለውን ስናነብ በጎቹ ድምፁን ይሰሙታል ይላል። ምልክቱ ይሄ ነው። በጎቹም ድምፁን ያውቃሉና ይከተሉታል፣ ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። እነዚህ ሁሉ ጥቅሶች የሚነግሩን ስለ መስማት አስፈላጊነት ነው። በዮሐንስ ራእይ ለተጠቀሱት ሰባቱም አብያተ ክርስቲያናት መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ጆሮ ያለው ይስማ እየተባለ ተደጋግሟል። ሰባት ጊዜ በሰባቱ አብያተ ክርስቲያናት መልእክት ውስጥ። ጆሮቻችን እንደ ዓይኖቻችን መሸፈኛ የላቸው፣ አይሸፈኑም፣ ሁሌ ክፍት ናቸው። የሚያሳዝነው ነገር ግን በቀላሉ ይዘጋሉ፣ አይሰሙም። እኛ ራሳችን ልንዘጋ እንችላለን ጆሮአችንን። አንድ ጊዜ ከአንድ ሱቅ ዕቃ ገዝቼ ስወጣ ባለቤቱ፣ የሱቁ ባለቤት የ business card ኡን ልስጥህ አለኝ። እኔም አያስፈልገኝም፣ ያንተ ስምማ በጣም ቀላል ነው፣ ቦብ አይደለም አልኩት፣ ነግሮኝ ስለነበረ። እሱም ፈገግ ብሎ አይደለም፣ የኔ ስም ጆ ነው አለኝ። ለካስ የሰማሁት መስሎኛል እንጂ አልሰማሁትም። እሱ ቦብ ብሎ ተናገረ። የኔ ጆሮ ደግሞ ጆ የሚለውን ነው የሰማው። ከየት እንዳመጣው አላውቅም። ይሄ ነው አለመስማት። ከመጽሐፍ ቅዱሳችን ታሪኮች የማይሰማ ጆሮ ከነበራቸው ሰዎች አንዱ ጲላጦስ ነበረ። በማቴዎስ 27 ቁጥር 19 እሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለሱ ዛሬ በሕልሜ እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። መስማት ነበረበት። በዚያ ሰዓት የሕይወት ቃል በጲላጦስ ወንበር ፊት ቆሞ ነበረ። ጌታ ኢየሱስ እንዲህ በማለት ተናገረው፣ ከእውነት የሆነ ሁሉ ድምፄን ይሰማል በማለት ተናገረው ለጲላጦስ። እና ጲላጦስ ግን አልሰማውም። ሚስቱ በሕልም አየሁ ብላ የተናገረችውን አልሰማትም። የእውነት ቃል የሆነው ኢየሱስ በፊቱ ቆሞ እያለ ከእውነት የሆነ ሁሉ ድምፄን ይሰማል ስለው አልሰማውም። መስማት የሚፈልገውን፣ ለሱ ስጋ የሚስማማውን ብቻ መርጦ ይሰማ ነበረ ጲላጦስ። የኢየሱስን ድምፅ ከመስማት ይልቅ የሕዝቡ ጩኸት ጎልቶ ይሰማው ነበረ። ምን ይላል? እነሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። የእነሱ ጩኸትና የካህናት አለቆች ቃል በረታ ይላል የእግዚአብሔር ቃል። ጲላጦስ ሚስቱ የመከረችውን አልሰማም። ከጌታ ከኢየሱስ ድምፅ፣ ከሚስቱ ከመጣበት መልእክት፣ ይህ ብቻ አይደለም፣ ከሕሊናው ደወል ይልቅ የሕዝቡ ጩኸት ጎልቶ ይሰማው ነበረ። በሮሜ 10:17 እምነት ከመስማት ነው ይላል የእግዚአብሔር ቃል። ጲላጦስ የማይሰማ ሰው ስለነበረ እምነት ከየት ይምጣ? እምነት እኮ ከመስማት ነው። ጆሮ ያለው ይስማ ማለት ጆሮቹን ይጠቀም ማለት ነው። ጆሮቹን ይጠቀም ማለት ነው። ጆሮ አለኝ የሚል ማንም ጆሮቹን ይጠቀም። ይህ መልእክት ስንሰማ እስኪ ጆሮአችንን እንፈትሽ። የእኛ ጆሮዎች በእርግጥ ይሰማሉ? በልባችን የተዘራው ዘር በሕይወታችን ምን ለውጥ አመጣ? አንድ ወይም ሁለት ጥያቄዎችን ራሳችንን እንጠይቅ። ምንም ነገር ጣልቃ ሳናስገባ፣ ሳናቀላቅል የእግዚአብሔርን ድምፅ ለመስማት የለየነው ጊዜ አለን? ክርስቲያኖች፣ ምን ያህል ጊዜ ነው ከጌታ ጋር ለብቻችን የምናሳልፈው? ጌታ ኢየሱስ እሱን ስለመምሰል ነው በነገራችን ላይ ዋናው ትልቁ ርዕሳችን። እና ጌታ ኢየሱስ ከአባቱ ጋር የሚያሳልፍ ጊዜ ነበረው። በዚህ እሱን መምሰል አለብን። ማርቆስ 1:35 ላይ ማለዳ ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። ሉቃስ ደግሞ ስለ ጌታ ኢየሱስ የጸሎት ሕይወት እንዲህ ይለናል። ሉቃስ 5:16፣ ነገር ግን እሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበረ። በደንብ የምታውቁትን ጥያቄ ልጠይቃችሁ። ጌታ ኢየሱስ ከኃጢአት ነፃ የሆነ የእግዚአብሔር ልጅ ጸሎት ካስፈለገው፣ ከአባቱ ጋር ጸጥ ያለ ጊዜ መውሰድ ካስፈለገው፣ እኛ ኃጢአተኞችና ደካሞች የእሱን ምሳሌ ልንከተል አይገባንምን? ጌታ ኢየሱስ ጊዜውን ያሳለፈው በጸሎት ብቻ አልነበረም፣ ቃሉን በማጥናትም ነበር። በዚህም እሱን ልንመስል ይገባል። በምድረ በዳ ዲያብሎስ በፈተነው ጊዜ ተጽፏል በማለት መለሰ። ሶስት ጊዜ ተፈትኖ በሶስቱም ፈተናዎች ተጽፏል ተጽፏል በማለት ቃሉን እንደጠቀሰ እናነባለን። ጥቅሶችን ማወቅ ብቻ አይደለም፣ ጥቅሶችን ማወቅ ብቻ አይበቃም። እንዴት እንደምንጠቀምባቸው ማወቅ አለብን። ጌታ ኢየሱስ ጥቅሶችን ማወቅ ብቻ አይደለም፣ እንዴት እንደሚጠቀምባቸውም ያውቅ ነበረ። ወደ ምኩራብ ገብቶ የኢሳያስን መጽሐፍ በሰጡት ጊዜ እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ አላቸው። ሉቃስ 4:21 ላይ ጥቅሶችን ያውቃል፣ አጠቃቀማቸውንም ያውቃል። እኛስ የእሱን ፈለግ ልንከተል አይገባንምን? ጌታ ኢየሱስ የእግዚአብሔርን ድምፅ የሚሰሙ ጆሮች ነበሩት። እኛም የእግዚአብሔርን ድምፅ የሚሰሙ ጆሮች እንዲኖሩን ከፈለግን ለጸሎትና ቃሉን ለማጥናት ጊዜ መስጠት አለብን። ሮሜ 12:12 በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። በጸሎት ጽኑ። ከእግዚአብሔር ጋር በግላችን ጊዜ ለማሳለፍ፣ ለጸሎት፣ ቃሉን ለማጥናት ሲከብደን፣ ትኩረት መስጠት ሲያቅተን፣ በስራ ስንጠመድ፣ አንዳንዴ እንደው ሌሎች ሰዎች ጸልየው ቃሉን አንብበው እንዲነግሩን እንፈልጋለን። ፓስተሩ አንብቦ፣ ፓስተሩ ጸልዮ፣ እኛ second hand ማለት ነው ከፓስተሩ ሰምተን መኖር እንፈልጋለን። ጥሩ ነው የሌሎችን ስብከት መስማት፣ ግን ይሄ በቂ ነው ወይ? ምናልባት ለዚህ ተግባር እኮ ነው ፓስተሮች የተቀጠሩት፣ አገልጋዮች የተቀጠሩት። እነሱ አንብበው እነሱ ጸልየው ይንገሩን እንል ይሆናል። ያኔ መንፈሳዊነታችን second hand ነው የሚሆነው። ራሳችን ጌታን በግል ከማነጋገር፣ ራሳችን ከመጸለይ፣ ቃሉን ከማጥናት ፓስተሩ፣ ሰባኪው፣ ሌላው ሰው ሰምቶ እንዲነግረን እንፈልጋለን።
አንድ ነገር ልንገራችሁ። በሕይወታችን ውስጥ በወኪል የማናደርጋቸው ነገሮች ሞልተዋል አለ። ታውቃላችሁ፣ ይህንን በወኪል የማይሰሩ ብዙ ነገሮች አሉ። ለምሳሌ ለእረፍት ወደ ሌላ ቦታ መሄድ ፈልጋችሁ፣ እረፍት ብዙ ውጣ ውረድ አለበት። ዕቃ ማሸግ፣ ትራንስፖርት ማዘጋጀት፣ ሆቴል መያዝ ከባድ ስለሆነ ሌላ ሰው ልላክ በእኔ ፈንታ፣ ያ ሰው ሄዶ ተመልሶ መጥቶ ይንገረኝ እዛ ያጋጠመውን ማለት እንችላለን ወይ? ማንም እንዲህ አይነት ነገር የሚያደርግ የለም። ራሳችን በአካል ነው ያን እረፍት መሄድ የምንፈልገው። ሌላ ምሳሌ ልንገራችሁ። የወንድና የሴት ፍቅርን በተመለከተ እኔ ከእገሌ ወይም ከእገሊት ጋር ፍቅር ይዞኛል፣ በየቀኑ ባገኛት ወይም ባገኘው ደስ ይለኛል። ፍቅር ግን የራሱ ጣጣ አለበት። በእኔ ፈንታ እገሌን ወይም እገሊትን ልወክልና እኔ በአካል ተገኝቼ የማደርገውን ሁሉ ያ እኔ የወከልኩት ሰው ያድርግልኝ ማለት እንችላለን። ያን እንደዛ የሚያደርግ ሰው አለ? እኔ ከሚስቴ ጋር ቁጭ ብዬ የማሳልፍበት ጊዜ የለምና እንደው አንተ አሳልፍልኝ፣ አንተ እስኪ ቁጭ በልና አዋራልኝ የሚል አለ? በሕይወት ውስጥ ሌላን ሰው የማንወክላቸው ራሳችን ማድረግ የሚገቡን ነገሮች ሞልቷል። ለአንድ ሰው እናንተን ወክሎ እንዲበላ አትፈልጉ። ማኘክ ከባድ ነው። መንጋጋን ያደክማል። ሌላ ሰው ልቅጠርና በእኔ ፈንታ ያኝክልኝ የሚል የለም። ራሳችሁ አኝካችሁ ካልዋጣችሁ አትረኩም። የምትወዱትን ሰው ራሳችሁ ካልሳማችሁ፣ ራሳችሁ ካላቀፋችሁ፣ ራሳችሁ ካላነጋገራችሁ፣ ፊቱን ራሳችሁ ካላያችሁ አትረኩም። ታዲያ በወኪል ከማናደርጋቸው ነገሮች አንዱ ከእግዚአብሔር ጋር ጊዜ ማሳለፍን ነው። እኔ በቢሮዬ ተቀምጬ ያሳለፍኩት ጊዜ ያንን ያጋጠመኝን ከእናንተ ጋር ስካፈል ትንሽ ሊጠቅማችሁ ይችላል። ግን በአካል እናንተ ጊዜ ወስዳችሁ ከጌታ ጋር የምታሳልፉበት ጊዜ ከሌለ አትረኩም። እግዚአብሔርን መስማት ራሳችን በአካል ተገኝተን የምናደርገው ነገር ነው። እግዚአብሔር ወኪል እንድትልኩ አይፈልግም። እናንተ አትረኩም ያን በማድረጋችሁ። እናንተ ራሳችሁን ይፈልጋል። ከእሱ ጋር እንድትቀመጡ፣ እሱ ሲነካችሁ እንዲሰማችሁ፣ ከማዕዱ እንድትካፈሉ ይፈልጋል። ትንሽ ስልጠና ልስጣችሁ ይላል ጌታ። እሱ ራሱ ስልጠናውን ለእናንተ ሊሰጣችሁ ይፈልጋል። አንድ ጊዜ አንድን የአእምሮ በሽተኛ ታላላቅ ተጫዋቾች ወደሚጫወቱበት hockey game ጨዋታ እንድወስደው ታዘዝኩ። ለአንድ ቲኬት $150 ይከፈላል እና ጨዋታውን ለሚወዱ ሰዎች ይሄ ትልቅ እድል ነው። እኔ በ150 ዶላር ነፃ ቲኬት አገኘሁ ማለት ነው። እና ግን ችግሩ እኔ ጨዋታውን አልወድም። ጨዋታው ተጀመረ፣ ሰው ሁሉ ይጮሃል፣ ያለቅሳል። እኔ ተኝቼ ነበረ። አብሮኝ የሄደው ሰው ሲያለቅስ ነበረ። እኔ ተኝቼ ነበር፣ ምንም አልሰማም በዚያ ሁሉ ጫጫታ ውስጥ። ነገር ግን አንድ ሶስት ጊዜ ከተመላለስኩ በኋላ የእኔም ፍላጎት እየተጨመረ መጣ። ትንሽ ነቃ ብዬ ማየት ጀመርኩ። ልዩነቱን ያመጣው ምንድን ነው? በአካል ተገኝቼ በአይኔ ማየቴ ነው። በአይናችሁ እዩ፣ ራሳችሁ ተለማመዱ፣ experience አድርጉ ከጌታ ጋር ማሳለፍን። ሰው መጥቶ የነገራችሁ በቂ አይደለም። ለግላችሁ አንብቡ፣ ለግላችሁ ስሙ። ታዲያ ይህንን ስናደርግ ትክክለኛ ጊዜና ቦታ መምረጥ አለብን። የምናጠናውን የቃሉን ክፍል ጭምር መምረጥ አለብን። ዳዊት በመዝሙረ ዳዊት 88:13 አቤቱ እኔ ግን ወደ አንተ ጮኽኩ፣ በጠዋት ጸሎቴ ወደ ፊትህ ትደርሳለች። ጠዋት ጥሩ ጊዜ ነው። አእምሯችን ሳይደክም፣ ጉልበታችን ከሌላ ሰው ጋር ሳንገናኝ በደራፋችን ከፈጣሪያችን ጋር መገናኘት ትልቅ እድል ነው። ጠዋት አንዳንዶች በምሽት መገናኘትን ይመርጣሉ። የጠዋቱን ያህል ባይሆንም እሱም ጥሩ ነው። በመዝሙረ ዳዊት 141:2 ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕት ትሁን ይላል። ጠዋትም ቀንም ሁልጊዜ ከአምላክ ጋር ልንገናኝ ይገባል። አንዳንዶቹ ቀን ይመቻቸዋል፣ ሌሎቻችሁም ማታ። በማታና በጠዋት በቀትርም እናገራለሁ እጮህም አለው ቃሌንም ይሰማኛል ይላል መዝሙረ ዳዊት 55:17 ላይ። እዚህ ላይ ጠዋትም ቀንም ማታም። አንዳንዶች በዛፍ ስር፣ አንዳንዶች በማዕድ ቤት፣ ሌሎችም በምሳ ሰዓት እረፍታቸውን ሲያገኙ የሚመቻቸውን ጊዜ ፈልገው ጌታቸውን ይገናኛሉ። እኔና እናንተም ጊዜ እንምረጥ። እኔና እናንተም ድምፁን የምንሰማበትን ምቹ ቦታና ጊዜ መምረጥ አለብን። ለምን ያህል ጊዜ? የፈለግነውን ያህል ጊዜና ቦታ መምረጥ አለብን አልኩ። ሌላው የሚያስፈልገን የተከፈተ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው ያልኩት። ሌሎች መንፈሳዊ መጽሐፍት ሁሉ ጥሩ ናቸው፣ ግን መጽሐፍ ቅዱስ አይደሉም። መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ነው። ሌላ መንፈሳዊ መጽሐፍ ስላነበብ መጽሐፍ ቅዱስ አነበብኩ እንዳንል። መጽሐፍ ቅዱስ ደግሞ ጋዜጣ አይደለም። በጸሎት እናንብበው። እንደተቀበረ መዝገብ ቆፍረን ፈልፍለን እንየው። በቆፈርን ቁጥር ፈገግ ያሰኝናል። በቆፈርን ቁጥር አዲስ እውነት ይገለጽልናል። ሰፋ ይላል ማስተዋላችን። ስለዚህ ወገኖቼ ጌታ ኢየሱስ ከአባቱ ጋር የሚገናኝበት ጊዜ ነበረው። በጸሎት ቃሉን የሚያጠናበት ጊዜ ነበረው። ቃሉን ማወቅ ብቻ ሳይሆን አጠቃቀሙንም ያውቅ ነበረ። በዚህ በኩል እኛም እሱን ልንመስል ይገባል። ትላንት ይቅርታን በተመለከተ እሱን መምሰል አለብን አልኩ። ዛሬ ደግሞ ጸሎትን በተመለከተ፣ ቃሉን ማጥናትን በተመለከተ፣ ከእግዚአብሔር ጋር መገናኘትን በተመለከተ ጌታ ኢየሱስን ልንመስል ይገባል እላለሁ። ጌታ ይባርካችሁ። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችን፣ እንደገና ደግሞ ይህንን መልእክት ወደ ሕይወታችን ስላመጣ ተመስገን። መስማት ሁሌ እንሰማለን። ብዙዎቻችን ከልጅነት እስከ እርጅና ሰምተናል። አሁን ደግሞ በሕይወታችን እንድንኖር እርዳን። የተከፈተ ልብ ስጠን፣ የተከፈተ ጆሮ ስጠን። ቃልህን የሚሰማ ሰምቶ የሚያደርግ ሕይወት ስጠን። አንተ አግዘን። በልጅህ በኢየሱስ ስም አሜን።